በ10ኛው የበጎ ሰው ሽልማት መርሃ ግብር በክብር እንግድነት የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የመዝጊያ ንግግር አድርጓል። በጎነት ለተወሰነ ሰው፣ ዘር፣ ሃይማኖት፣ የስራ ዘርፍ ወይንም ለተወሰነ ግለሰብና ባለስልጣን ብቻ የተሰጠና በዛ የተወሰነ አይደለም። ይህንንም የዛሬ ተሸላሚዎች አረጋግጧል ብሏል። በመርሃ ግብሩ ላይ ባደረጉት ንግግር በርካታ ጉዳዮችን ያነሱ ሲሆን ለአገር ግንባታ የትምህርት መስፋፋት መሰረታዊ ጉዳይ መሆኑን የጠቆሙት ፕሬዝዳንቷ ለትምህርት ተደራሽነት ሁሉም ርብርብ ማድረግ እንዳለበት አንስቷል።
ትምህርት በሀገራችን ትልቁን ቦታ መያዝ ያለበት ነው። ትምህርት ለማስተማር አይደለም፣ በጥራት የታነጸ ዜጋን ለመፍጠር ነው። እዚህ ላይ ገና በጣም ብዙ ነን። ብዙ ቦታ ላይ በተለይ ሴቶችን ለመርዳት እሞክራለሁ። ፕሮፌሰርም ጋር የተዋወቅነው በዚህ ነው። ብዙ ነገር ይሰራል። ነገር ግን በትምህርት ዘርፍ ብዙ invest ማድረግ ያለብን ነው ብዬ አምናለሁ። በሀገራችን ብቻ አይደለም፣ በሌሎችም። እንደ አጋጣሚ ሆኖ የዩኔስኮ ዓለም አቀፍ ኮሚሽን ለመጀመሪያ ጊዜ እንግዲህ በሴት በጥቁር ሴት እንዲመራ ተደርጎ ስመራው ነበር 2 ዓመት ሙሉ። የትምህርት ችግር በጣም ከፍተኛ ነው። ትኩረት ካልተሰጠው እኛ ታዳጊ ሀገሮች ነን እንደገና ሩቅ ልንደርስ የማንችለው እና በእውነቱ በዚህ ላይ የሚደረገው ርብርብ በጣም በጣም ብርታት ያስፈልገዋል። ተጠናክሮ መቀጠል አለበት ብዬ ነው የምለው።
እኛ እንደ ሀገር የምንጨቃጨቀው በሀሳብ ልዕልና ስለማናምን ነው ያሉት ፕሬዝዳንቷ የአስተሳሰብ ልዩነቶች ቢኖሩም ሀገር የሚገነባው በጋራ በመሆኑ በሀገር ግንባታ ላይ በትኩረት መስራት እንዳለበት ጠቁሟል።
ዛሬ ሀገራችን ችግሮችን እያስተናገደች ያለች ነች። ችግሮቿ ከባድ ናቸው። ለምን? እርስ በራሳችን ነውና። ከምንም በላይ አውዳሚ የእርስ በርስ ችግር ነው። በብዙ መንገድ ንብረት ብቻ አይደለም፣ ሞራልን፣ ሁሉን ነገር የሚነካ ነው። ከዚህ በግድ መውጣት አለብን። ስንወጣ እንደ አንድ ሀገር ሁላችንም ይችን ሀገር መገንባት ይኖርብናል። በምንም አይነት መንገድ መከፋፈል የለብንም። አስተሳሰባችን የግላችን ነው። እምነታችን የግላችን ነው። አገራችን ግን የጋራ ነች። እሷ ላይ ሁላችንም መበርታት አለብን እና ለዚህ መታጠቅ፣ ለዚህ ማለቴ በጥሩ ሀሳብ መታነጽ አለብን።
በ2015 ዓ.ም የፈረሱትን መገንባት የሁሉም ዜጋ ኃላፊነት መሆኑን ያነሱት ፕሬዝዳንት ሳህለወርቅ ዘውዴ የችግሮቻችን መንስኤ ላይ በትኩረት በመነጋገር ዳግም እንዳይፈጠር መስራት አለብን ብሏል።
2015 ከጥቂት ቀን በኋላ ይገባል። ይሄ አመት የሰላም አመት እንዲሆን፣ የጥይት መቆም ብቻ አይደለም፣ ሰላም መገንባት አለበት። የፈረሰውን እኛው ነን፣ የቆሰለውን የእኛው ናቸው። በጣም ብዙ ስራ ነው ያለብን። ዝም ብለን ገጽ እያዞርን መሮጥ ብቻ አይደለም። የችግሮቻችንን መንስኤ ላይ በደንብ መግባባት አለብን። ሁለተኛ እንዳይደገም፣ እዚች ምድር ላይ አላግባብ ደም እንዳይፈስ፣ መሆን ያሌለበት ጉዳይ እንዳይሆን ማድረግ አለብን። ምንም ብናረገው ልንሸፍነው የማንችለው ነገር ስለሆነ ነው እንደዚህ ለመናገር የፈለግኩት።
በ10ኛው የበጎ ሰው ሽልማት የዓመቱ ልዩ ተሸላሚ በመሆን አትሌት ኮማንደር ደራርቱ ቱሉ ሽልማቷን ከፕሬዝዳንቷ እጅ ተቀብላለች።